ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቻችን፣ የዕለቱ የአመሻሽ ዜናዎችን ወደ እናንተ ይዤ መጥቻለሁ። አብራችሁን ትቆዩ ዘንድ በመጋበዝ like፣ subscribe እና share እንድታደርጉ በትህትና ጠይቃለሁ። ውድ አድማጭ ተመልካቾቻችን፣ አሁን የደረሰ መረጃ ራማ ላይ በተካሄደው ጦርነት 580 በላይ የህወሓት ታጣቂዎች መማረካቸው ታውቋል። አራዶም ላይ በአል ተጭኖ በነበረ ተተኳሽ ላይ የአየር ጥቃት መፈጸሙን ለማወቅ ተችሏል። እንዲሁም በተለያዩ ስፍራዎች በአላማጣና ጎብዬ በጥምር ኃይሉ ከፍተኛ ድል እየተመዘገበ እንደሆነ የአሁኑ መረጃዎች ያሳያሉ። በቅድሚያም አድማጭ ተመልካቾቻችን ወደ ዋና ዋናው ዜናዎች አልፋለሁ። በዛሬው ዕለት በጀግናው መከላከያ ሰራዊታችን የሚመራው አይበገሬው ጥምር ጦራችን በወርቁ በኩል በድል የታጀበ መልሶ ማጥቃት የውጊያ ዘመቻ በማካሄድ ላይ እንደሚገኝ የደረሱ መረጃዎች ያመለክታሉ። የኢትዮጵያ መከላከያ ሰራዊትና ጥምር ጦሩ በጋራ በመሆን ዛሬ ጠዋት ጀምሮ በወንበዴው የትግራይ ወራሪ ኃይል ላይ እሳት እያዘነቡበት እንደሚገኝም የደረሱ መረጃዎች ያመለክታሉ። በዚህም ውጊያ እስካሁን በወርቁ በኩል አምስት የጁንታው ምሽጎች ተሰብረዋልም ተብሏል። ድል ለኢትዮጵያ ሕዝብ እንመኛለን ሲል የደረሰ መረጃ ያመለክታል። በመቀጠል አድማጮች፣ ዛሬ በራያማ ላይ በነበረው ጦርነት ከ580 በላይ የህወሓት ታጣቂዎች መማረካቸው ታውቋል። አራዶም ላይ በዓል ተጭኖ በነበረ ተተኳሽ ላይ የአየር ጥቃት ተፈጽሞ ዶግ አመድ ማድረጉም እንዲሁ የደረሰ መረጃ አመልክተዋል። አላማጣ ላይ አየር ማረፊያ አካባቢ በርካታ ተሳቢዎች ተሽከርካሪዎች ባዶዋቸውን ቆመው እንደሚገኙ የደረሰ መረጃ ሲያመለክት፣ ጎብዬ ጥምር ጦሩ አልገባም እንጂ ከወረራ ሙሉ ለሙሉ ነፃ መሆኗን የደረሰ መረጃ ያመለክታል። ማንኛውም የመሬት አገልግሎት በውክልና እንዳይሰጥ ማገዱን የአዲስ አበባ ከተማ መስተዳድር ጽሕፈት ቤት አሳወቀ። የአዲስ አበባ ከተማ አስተዳደር በከተማዋ በተለያዩ መንገድ እየተፈጸመ ያለውን ሕገወጥ የቤትና ተያያዥ ሽያጭ ለመቆጣጠርና ስርዓት ለማስያዝ ከመስከረም 11 ቀን 2015 ዓ.ም ጀምሮ ማንኛውም መሬት ነክ ነገር አገልግሎቶች የይዞታ ባለቤት በአካል ሳይቀር በውክልና እንዳይሰጥ የታገደ በመሆኑ በዚሁ አግባብ እንዲፈጸም እናሳስባለን ሲል ከከንቲባ ቢሮ የደረሰ መረጃ አመልክተዋል። ውድ አድማጭ ተመልካቾቻችን፣ በዘመነ ካሴ ላይ የደረሰ መረጃ አሻራ ላይ የሰፈረውን እንዲህ ይዤላችሁ ቀርቤያለሁ። በዘመነ ካሴ መታሰር ብዙም አትናደዱ ሲል ያስቀምጣል። የታቀደለት ሞት ነበርና ዘመነ ካሴ ታሰረም አልታሰረም ለውጥ የለም። ይልቁንም ዘመነ ካሴ ይገደል ዘመቻ የጀመሩ ሰዎች ቡድን ያሰፈረ ነው። ትላንት ጀግናው አሳምነው ጽጌ አስገድለን በብዙ ተጎድተናል። ዛሬም ዘመነ ካሴ ባለመገደሉ ደስ ሊለን ይገባል። በመታሰሩ የምናጣው ጥቂት የምናተርፈው ብዙ ነውና። ችግሩ ግን በዘመነ መታሰር አማራ ከፋፍሎ መጠቀም የሚፈልግ ሶስተኛ ወገን መኖሩ ነው። ስለዚህ መረጋጋት ነው። አማራ ክልል በተለይም ባህር ዳር ከተማ በፍጹም ሰላም እና ሰላምን ያለማደፍረፍ እንዲታገስ ሲያሳስብ፣ ዘመን በታሰረበት ፖሊስ ጣቢያ መረበሽ የለም። ብልጽግና በባህር ዳር ብዙ ቀይ ለባሾች ማሰማራቱም የታሰበልን የሚያሳይ ነው። ትግላችን ስልታዊና የተገመገመ ይሁን። ትላንት ሰሜን ላይ በጦርነት ማግደው መሀል አገር ምን እየሰሩ እንደነበር እናውቃለን። የቅርብ ጊዜው እንኳን እነሱ በ10 ሺዎች ጄኔሬተር ለአርሶ አደሮች ሲያከፋፍሉ ለእኛ የእህል ጣሳ አሰራጩልን። የግዕዝ ፊደል በግሪክ በመሰጠት በላይ ዘለቀን ማውረም ወዘተ። ሌላው ባህር ዳር ላይ ዘመንን ለማስለቀቅ የምናደርጋቸው ሙከራዎች ሁሉ እንደ ምክንያት ተቆጥረው ዘመነ ካሴን ወደ አዲስ አበባ ለመውሰድ እንደሚያስቡ ማሰብ አለብን ሲል ያሰፍራል። በአጭሩ ዋናው ነገር የዘመነ ካሴ በሕይወት መኖር ነው ሲልም ያክላል። ነገር ግን አርበኛ ዘመነ ካሴን ወደ አዲስ አበባ ለመላክ መሞከር ትልቅ ዋጋ እንደሚያስከፍል መገንዘብ ተገቢ ነው። የአማራ ክልል ዛሬ ካወጣው መግለጫ አፈንግጦ ወደ አዲስ አበባ አሳልፎ እንደማይሰጠው ተስፋ አድርጋለሁ ሲል እንዳለማው ክንዴ ከባህር ዳር ያሰፈረው መረጃ ዋቢ አድርገን አቅርበንላችኋል። በጋዜጠኛ መዓዛ መሐመድና ጎበዜ ሲሳይ ላይ ክስ ለመመስረት ለአቃቢ ሕግ 5 ቀናት ተፈቀደ። ሮሃ ሚዲያና የአማራ ድምፅ የተሰኙ የዩቲዩብ መገናኛ ብዙሃን መስራችና ባለቤቶች በሆኑት ጋዜጠኛ መዓዛ መሐመድና ጎበዜ ሲሳይ ላይ ክስ ለመመስረት ለአቃቢ ሕግ 5 ቀናት ተፈቀደ። የክስ መመስረቻ ቀናቱን የፈቀደው ዛሬ ረቡዕ መስከረም 11 2015 የዋለው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የጊዜ ቀጠሮ ችሎት ነው። ችሎቱ ለዛሬ ተቀጥሮ የነበረው የፌዴራል ፖሊስ ለመጨረሻ ጊዜ በተፈቀደለት 5 የምርመራ ቀናት ያከናወናቸውን ተግባራት ለማሰማት እንደነበረ ይታወሳል። ፖሊስ በዛሬው የችሎት ውሎ ምርመራውን አጠናቆ ለአቃቢ ሕግ ማስረከቡን ገልጿል። ይህ በእንዲህ እንዳለ የፖሊስ የምርመራ መዝገብ ጊዜ እንደደረሰ ለጊዜው ቀጠሮ ችሎቱ ያረጋገጠው አቃቢ ሕግ ክስ ለመመስረት ያስችለው ዘንድ 15 ቀናት እንዲሰጡት በጽሁፍ ማመልከቻ አቅርቧል። አቃቢ ሕግ በዚህ ማመልከቻው የፌዴራል ፖሊስ ባስረከበው የምርመራ መዝገብ ላይ የወፍ በረር ምልከታ እንዳደረገ አስታውቋል። በዚህ ምልከታም ምርመራው በቂ ጥራጥሬ እና ድጋፍ ማስረጃዎች መሰረት አድርጎ የቀረበ መሆኑን ማረጋገጡን በችሎቱ አስረድተዋል። አቃቢ ሕግ ዛሬ እንደደረሰው የገለጸው የፖሊስ የምርመራ መዝገብ ተጠርጣሪዎቹ የሐሰተኛ መረጃ በማሰራጨት የመከላከያ ምስጢራዊ ጉዳዮችን ለሕዝብ ማድረስ እና መከላከያ ሰራዊት የውጊያ ሞራል ለማደብዘዝ ሐሰተኛ ወሬዎችን የመንዛት ወንጀል በመፈጸም መጠርጠራቸው እንደሚያካትት ገልጸዋል። አሜሪካና ብሪታንያ የፕሬዝዳንት ፑቲን ንግግር እንዳሳሰበቸው ገለጹ። የሩሲያ ፕሬዝዳንት ቭላዲሚር ፑቲን በዛሬው ዕለት ባደረጉት ንግግር ሩሲያ የደህንነት ስጋት ከገባት ማንኛውንም እርምጃ ያለችውን እንደምትወስድ አስታውቃለች። እንዲሁም የሩሲያው ፕሬዝዳንት ሩሲያ አሁን ላይ ብሔራዊ ተጠባባቂ ጦሯን ለመጥራት የሚያስችል ሁኔታ የለም ሲሉ ገልጸዋል። አሜሪካና ብሪታንያ የፕሬዝዳንቱን ፑቲን ንግግር እንዳሳሰባቸውም ሲገልጹ መቆየታቸው ይታወሳል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በዛሬው ዕለት ባደረጉት ንግግር ሩሲያ የደህንነት ስጋት ከገባት ማንኛውም በእጅ ያለውን ነገር ትጠቀማለች፣ ይህ ቀልድ አይደለም ማለታቸው ይታወሳል። በፕሬዝዳንቱ ፑቲን ንግግር ዙሪያ አሜሪካና ብሪታንያ ምላሽ የሰጡ ሲሆን የፕሬዝዳንቱ ንግግር እንዳሳሰባቸው ሳይደብቁ ለሮይተርስ ዘግበዋል። የአሜሪካ ነጩ ቤተ መንግስት ባወጣው መግለጫ የፕሬዝዳንት ጆ ባይደን አስተዳደር የፕሬዝዳንት ፑቲን ንግግር አሳስቦታል ብለዋል። አሁን ላይ ሩሲያ ብሔራዊ ተጠባባቂ ጦሯን ልትጠራ የምትችልበት ሁኔታም የለም ስትልም አሜሪካ ገልጻለች። የብሪታንያ ውጭ ግንኙነት ቢሮ በበኩሉ ብሪታንያ መቼም ቢሆን የሩሲያ ብሔራዊ ደህንነት ለመጉዳት አስባ አታውቅም፣ ይሁንና ዩክሬን ግን መርዳቴን እቀጥላለሁ ብላለች። ፕሬዚዳንት ፑቲን በበኩላቸው ዱማ በተሰኘው የሀገሪቱ ሕግ አውጪ ምክር ቤት አዳራሽ ተገኝተው ባደረጉት ንግግር ሩሲያ በዩክሬን የጀመረችው ዘመቻ ዓላማው እንዳልተቀየረ በአራት የዩክሬን ግዛቶች ማለትም በሉሃንስክ፣ ዶኔትስክ፣ ካርኪቭ እና ዛፓሪዚዮ ግዛቶች ከቀጣዩ አርብ ጀምሮ ወደ ሩሲያ መቀላቀል የሚያስችላቸውን ህዝበ ውሳኔ ያካሂዳሉ ብለዋል። አድማጭ ተመልካቾቻችን፣ ፕሬዚዳንት ዘለንስኪ ይህ በእንዲህ እንዳለ ሩሲያ በዶንባስ ግዛት ለማካሄድ ያቀደችውን ህዝበ ውሳኔ ያወገዙ ምዕራባውያንን ማወደሷን ቀጥላለች። ሞስኮ ከሩሲያ ጋር የሚዋሰኑትን የዩክሬን ግዛቶች ላይ ከፈረንጆች መስከረም 23 እስከ ህዝበ ውሳኔ ለማካሄድ አቅዳ ይዛለች። ኢትዮጵያ የተባበሩት መንግስታት የሰብአዊ መብት አጣሪ ኮሚሽን ያወጣው ሪፖርት ውድቅ አደረገች። አጣሪ ኮሚሽኑ ረሃብ፣ ወሲብ ጥቃትና ሌሎች የመብት ጥሰቶች እንደ ጦር መሳሪያነት ጥቅም ላይ ውሏል ብለዋል። ኢትዮጵያ የተመድ ሪፖርት ፖለቲካዊ ውግንና ያለው፣ እርስ በርሱ የሚጣረስ፣ ወገንተኛ ነው ብላለች። ይህ በእንዲህ እንዳለ ውድ አድማጭ ተመልካቾቻችን፣ የኢትዮጵያ መንግስት ለዚህ ምላሽ የሰጠው የተመድ የሰብአዊ መብት ባለሙያዎች ኮሚሽን ያወጣው ሪፖርት ሙያዊ ግዴታውን ያላሟላ፣ መሬት ላይ ያሉ እውነታዎችን የካደ ነው ሲልም ገልጿል። በተባበሩት መንግስታት ድርጅት የሰብአዊ መብት ባለሙያዎች ኮሚሽን ያወጣው ሪፖርት ሙያዊ ግዴታውን ያላሟላ፣ መሬት ላይ ያሉ እውነታዎችን የካደ ነው ሲል በጄኔቭ የሚገኘው በተመድ የኢትዮጵያ ቋሚ መልእክተኛ ጽህፈት ቤት ገለጸ። ጽህፈት ቤቱ ጉዳዩን አስመልክቶ ባወጣው መግለጫ ከጅምሩም ኢትዮጵያ ኮሚሽኑ ጥናቱ እንዲያከናውን አመቺ ከባቢ መፍጠሯን አስታውሶ የኮሚሽኑ ባለሙያዎች የመስክ ምልከታ እንዲያደርጉ ጭምር ሁኔታዎችን ታመቻችተው እንደነበር አስታውሷል። ውድ አድማጭ ተመልካቾቻችን፣ ለዕለቱ የነበረን የሰዓቱ መረጃዎች እነዚህ ነበሩ። አብራችሁን ስለቆያችሁ በማመስገን like፣ subscribe እና share በማድረግ ገበታ ዜና እንድትደግፉ በ comment box ኡ ላይ አስተያየታችሁን እንዲያሰፍሩ በትህትና ጠይቃለሁ። ሰላም ጤና ይስጥልኝ።